ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያን ነው። በዛሬው መሰናዷችን እንግዲህ በማለዳውና ከሰዓት በኋላ ባደረስናችሁ መረጃ መሰረት በጎንደር ከተማ የተከሰተው እጅግ በጣም ልብ የሚሰብር ሰቅጣጭ የሆነ ታሪክ ነበረ። ከእሱ ጋር ተያይዞ እንግዲህ ሁላችሁም ሁኔታውን አይታችሁ ተመልክታችሁ ልባችሁ እንዳዘነ በሀሳብ መስጫ ሳጥን ላይ እያሰፈራችሁልን ይገኛል። እንዲሁ ደግሞ እዛው ጎንደር ያው እናትና ልጅም እጅግ በጣም ባልተገባ መልኩ መገደላቸው ሌላው አሳዛኝ እና በጣም ልብ ሰባሪ የሆነ ጉዳይ ሆኖ ነው ያለው። እንግዲህ ወዴት እየሄድን ነው የሚል ትልቅ ስጋት በማህበረሰቡ ዘንድ በዜጎች ዘንድ እየፈጠረ ይገኛል። ከዚህ ጋር ተያይዞ ታዲያ ከጎንደር ከተማ አስተዳደር የጸጥታ ምክር ቤት የተሰጠ መግለጫ አለ። አሁን ከደቂቃዎች በፊት እሱን መግለጫ ልናደርሳችሁ ወደን ነው ወደ እናንተ የመጣ ነው። እስከ ፕሮግራማችን ፍጻሜ ድረስ አሁንም አብራችሁን ቆዩና መሰናዷችንን ተከታተሉልን። በምናነሳቸው ርዕሰ ጉዳዮች ላይ ሀሳብ አስተያየት ካላችሁ በሀሳብ መስጫ ሳጥን ላይ ታሰፍሩልን ዘንድ ከወዲሁ በትህትና ጠየቅን። ጊዜ ሚዲያንም subscribe ያላደረጋችሁ ካላችሁ እንዲሁ subscribe አድርጋችሁ ቤተሰብ እንድታደርጉ እንድታበረቱን ስንል በትህትና እንጠይቃለን። አብራችሁን ስለምትቆዩ ክበሩልን። እንግዲህ የጎንደር ከተማ አስተዳደር የጸጥታ ምክር ቤት የሰጠው መግለጫ እንደዚህ ብሎ ይነበባል። እስካሁን በዘረፋና እገታ ወንጀል የተጠረጠሩ 92 ሰዎችን በቁጥጥር ስር አውለናል። ከቅርብ ጊዜ ወዲህ በከተማችንና አካባቢው የተለያዩ ወንጀሎች መከሰታቸውና የብዙ ወገኖቻችን ሰላምና ደህንነት የሚያውክ ድርጊት እየተፈጸመ ከመሆኑ ጋር ተያይዞ ወገኖቻችንን ያሳዘነና ልብ እየሰበረ መሆኑ ይታወቃል። በተለይ ደግሞ ራሳቸውን መከላከል በማይችሉ በሴቶች፣ በሕፃናትና እንዲሁ በአረጋውያን ላይ ያነጣጠረ አፈና፣ እገታና ግድያ ሲፈጸም ቆይቷል። የከተማችን ሕዝብ በተለያዩ ጊዜያት የችግሩን መንስኤ በውል በመለየት በጥፋተኞች ላይ የሕግ የበላይነት እንድናስከብር የገለጸልንን ሀሳብ መነሻ በማድረግ ተጨማሪ ስራዎችን በመስራት በእገታ፣ በግድያና በዘረፋ ወንጀል የተጠረጠሩ 49 ግለሰቦችን በቁጥጥር ስር አውለናል። ነሐሴ 27 ቀን 2016 ዓ.ም እንዲሁ በከተማችን በተፈጠረ ችግር ምክንያት ስለተጎዱ ወገኖቻችን ጉዳዩን አጣርተን የምንወስደውን ሕጋዊ እርምጃ ውጤቱን ለሕዝባችን የምናሳውቅ ይሆናል። ሌሎች ቀሪ ተጠርጣሪዎችን ለመቆጣጠር ስራ እየሰራን ባለንበት ወቅት የከተማችንን ሰላምና ደህንነት የማይሹ ኃይሎች የግል ጥቅማቸውን ለማጋበስ ሲሉ ከጎንደር እሴት ባፈነገጠ ሁኔታ ነሐሴ 22 ቀን 2016 ዓ.ም የእናትና ልጅ ግድያ ተፈጽሟል። ነሐሴ 27 ቀን 2016 ዓ.ም ደግሞ እንዲሁ ከእናቷ ጡት ነጥቀው የ2 ዓመት ሕፃን በማገት 300 ሺህ ብር ከተቀበሉ በኋላ ገድለው ከወላጆቿ ግቢ ጥለዋታል። የእናቷን ጡት ሳትጠግብ በጠዋቱ ሕይወቷን በተነጠቀችው ሕፃን ልጃችን ነሐሴ 22 ቀን 2016 ዓ.ም በእነዚሁ ማንነታቸው ባልታወቀ አረመኔና ጨካኝ ቡድኖች አማካኝነት ሕይወታቸውን ባጡ የእናትና ልጅ እልፈት ነሐሴ 27 ቀን 2016 ዓ.ም በተፈጠረው ችግር ምክንያት ጉዳት ለደረሰባቸው ወገኖቻችን የጸጥታ ምክር ቤቱ የተሰማውን ሐዘን እየገለጸ ለተጎዱ ቤተሰቦች፣ ለወዳጅ ዘመዶቻቸውና ለመላው የከተማችን ሕዝብ መጽናናትን እንመኛለን። የጋራ ጸጥታ ምክር ቤቱ የተከሰተውን ግጭት ለማስቆም ከመከላከያ ሰራዊት ጋር በመቀናጀት በወንጀሉ የተሳተፉ አካላትን ለሕግ የማቅረብና የሕግ የበላይነትን ለማረጋገጥ ከፍተኛ ጥረት እያደረገ ይገኛል። ወንጀለኞችን ለመቆጣጠር፣ የሕግ የበላይነትን ለማረጋገጥና የከተማችንን ሰላም ለመጠበቅ ከተፈቀደላቸው የጸጥታ አካላት ውጪ ድምፅ አልባ መሳሪያና ሕገወጥ የጦር መሳሪያ ይዞ መንቀሳቀስ በተደራጀም ይሁን በተናጠል በከተማችን ወንጀል መፈጸም ፍጹም ሕገወጥና የተወገዘ ተግባር ነው። የተከበራችሁ የሃይማኖት አባቶች፣ የአገር ሽማግሌዎችና ወጣቶች፣ የሰው ሀብትና ንብረትን ዘርፈው ለመክበር የቋመጡ ኃይሎች ከተማውን ለመዝረፍ የተሰለፉ መሆኑን ተገንዝባችሁ ከመንግስት ጎን በመቆም የምትወዷትን ከተማችሁን ከአጋችና ከዘራፊ ቡድን እንድትጠብቁ ጥሪያችንን እናስተላልፋለን ሲል የጎንደር ከተማ አስተዳደር የጸጥታ ምክር ቤት መግለጫ ሰጥቷል። እንግዲህ እኛም በተለይ ደግሞ እቺን ነፍስ የማታውቅ ሕፃን እንደዚህ ባለ ሁኔታ ውስጥ ገድለው ጓሮ የቀበሯትን ሰዎች ተይዘው ለፍትህ ይቀርባሉ ብለን እናስባለን። እንደው ምናልባት ሰው አላየኝም፣ እንደው ምናልባት አይታ ትናገራለችም ብለው ሕይወቷን ነጥቀዋት ቢሆን ሁሉ እውነት ከፈጣሪ ፊት የተደበቀ፣ የተገለለ፣ የተሰወረ አይደለምና ሁሉ በጊዜው እንደሚጠየቁ ተስፋ እናደርጋለን። ምናልባት ከምድር ሕግ ቢሸሹ ቢደበቁ ከሕሊናቸውና ከሰማያዊ ፍርድ አያመልጡምና ሁሉም እንደየእጃቸው ፍርዳቸውን ያገኛሉ። የተወደዳችሁ የጊዜ ሚዲያ ቤተሰቦች፣ እናንተም አብራችሁን ስለቆያችሁ ክበሩልን። አሁንም ጊዜ ሚዲያን subscribe በማድረግ ቤተሰብ ታደርጉን ዘንድ ከወዲሁ በትህትና ጠየቅን። እናመሰግናለን።